ፍየሉ ይቀንስ ኖረዋል። መቼ ፍየል ትበላለች? አጣጣይ
በሙሉ
እዚህማ ምን ልበልህ? ንገረኝና ልውሰድህ።
ከዘጠኝ
ይቀንስ በግድ የለ። እንደው ዛሬስ እንደው እኔ ላይ አፈር ሰሙት ያለውን እንደው ከለው ላይ ብሩን አታጉዲው እያልኳት እቺ ስንት ናት? ስንት ናት?
ቀለል ያለ።
ስንት ብላት ነው? ኧረ 60 ይለኛል እንዴት?
እስኪ
እና መጨረሻ አስወደድክብኝ።
እስኪ በጓን እስኪ
በጓን ማግባት ምን እንደው ቁመቷ ነው እንጂ ገፍ ገፍ ያለ።
በስፋሽ ነው ይዘው።
በል ንገረኝማ።
መጨረሻ
በጊትማ ንጹህ ናት፣ ንጹህ ናት በጊት ማርያምን። ባለቤት የማትወጂልኝ ነጭ በጋራ ቀለል ያለች ናት።
እንደገና ጀመር ጀመር።
አንተ እዚህ ሆነህ ነው ወይ ይሄን ያህል ስፈልግ?
እንዴት
ሰላም ዋልኩ። ደህና ደህና ጠቦት ይዘሃል።
ሸሸጥኩ የተወሰነ።
አንዲትን ተንኳልዬ ተንኳልዬ ሲዞርብኝ አገኘሁ።
ቤትም አሉ ከፈለግ።
አሉ።
አሉ። ከዚህ ከፍ ሸጋ
እና ስንት ብለኸው ነው?
7 ነበር የሚለው።
አይቼዋለሁ። በልማ እኔ እናንተ ደግሞ እየተዋወቅን ገበያ ስዞር ነው አልኩ አልኩ ምንም የሚችልልኝ።
ነገር አልሆነም። አሁን አንተ ቀለል አለኝ። እንደው ባይሆን ራሱ ቤት እሰጥሃለሁ። ያይሞላልኝ ራሱ በላስተያየት
ውሰደው፣ ዋጋ እንከራከር ብቻ።
አስተያየት አለ መጨረሻ።
65 65 ነው። 65 65።
እንካ በሙሉ።
አንተ ደግሞ እንግዲህ እንደው
በሙሉ የወንበሩ አይሞላልኝም። 5,000 እዛው ቤት ወይንም እዚህ አክስቴ ልጅ እዛ ሚዛኑ ላይ ያለ ከእሱ ላይ አምጥቼ እሰጥሃለሁ ብዬ ነው።
እሺ፣ እኔ በሙሉ ሰጠህ፣ ግን ብሩን አሁን የምፈልገው።
አንተ ደግሞ ችግር አሁን አንተ ቤት
አይደለም አይደለም።
ማታምን ነገር አለ ዝም ብለህ።
እናንተ ሰከን በል፣ እንዴት ነው አንተ? ምን እኔ ስንት
ብሩን ቤት እሰጣለሁ። እንደው እባክህ አታስገባኝም ዛሬ።
እኔ የልብስ ሲኖረኝ
እባክህን፣ ኧረ እባክህን።
በአመት በአመት የባለፈው መቼ ከፈልከኝ?
አንተ ደግሞ ብዙ ነገር ነው የምታወራ። ዝም ብለህ ይሄን ገበያ ማታወር ወይ ብልማ ይልቅ
አይደለም።
የጠየቀ ነው ይልቅ።
ሰባት
እና እዛው ስድስት ቤት እሰጣለሁ።
ዋጋ ሙሉበት ነው በእጅ ችግር የለም። ይሄ ባለፈው
ቤት እሰጣለሁ። አደራህን ተው እባክህን አታስገባኝ። እኔ አሁን ዞሬ ዞሬ ብሩን ማልሞላልኝ ስላለ ወድጄዋለሁ፣ በጉ ይዞልኛል።
አንተ ብዬ ይሄን የመሰለ በግ ለአንተ ብዬ
በጉንም አየሁት ስዞር ብሬን ጭነቀው እንጂ ደግሞ በግ በል እሰጣለሁ። ማና እዛ ይዘህልኝና ሲሆን አሁን ካገኘው አመጣልሃለሁ።
ያንተ ነህ ብዬ ነው እንጂ በባለፈ በአመት በአመት እኔ እየሸፈንኩ እንዴት ነው ሞልቶ ካልመጣ ሞልቶ ይምጣ እንዴት ነው? በአመት በአመት እንዴት ነውር አያውቅም? ምን አይነት ነውረኛ ነው?
ሲያማምሩ 250 ልቤን እንትን ቢለኝ ነው እንጂ በጉም አልሞላልኝ። እንዴት ያማምሩ ኖሯል ግን።
ወይ ገጠመኝ እናንተ! ዋ ዋ ዋ! ስንት ብለሻቸው ነው የኔ እናት? እ? ገጠመኝ ሲያገጣጥም። ደህና ገጠመኝ ነው። ይዤ ልሂድ እንጂ አንድ ሶስቱን እዛ ነብዬ እንትን እያለ። አይ መልካም፣ ያው መጫኛ አህያ ነው ደግሞ ያለሽ። አስቀምጬ እዛ እሱ አስቀምጬ ቢሆን በሸክም ማመላለስ ነው እንጂ እንደው በየዕለቱማ። እና እስኪ እንትን ዋጋው እየልምጣ፣ ዋጋው እየልምጣና ኋላ ወስዳለሁ። ሶስቶችን ወስዳቸዋለሁ። እመጣለሁ በይንሽ የእኔ እናት።
ደህና ዋልክ ወይ? ሰላም ነህ? ደህና ነህ? እናንተ ደህና ዋልክ? ሰላም ነው። ደህና አንተ?
ቤተሰብ ሁሉ ሀገር አማን ነው?
ሰላም ነን። በግ ልገዛ ነበር። እኔ እንደ በፊት 6,000 ብር እንዴት አይነት በግ ልታመጣኝ ነው? እንደው ብትሰጠኝ 1,000 ብር ነገ
ቢኖረኝማ እንኳን ለአንተ ለወንድሜ ለሌላ መቼ አሁን የለኝም። የሚገርም አይሞላም። ይሄ የለም አይሞላም። 200 ብር ነው ደግሞ አቆየኝ ብሎኝ አሁን እኮ የበቀሎ እኔ እንኳን ለአንተ አልነበረ ቢኖረኝማ የለም። አሁን የሚገርም
አንተ አለ ብዬ
ትናንትና አንድ ቢያጆ ላክልኝ ብለውኝ እና ብሩን እንደውም አልሰደዱልኝም። አሁን እኮ እየደወልኩ ነው። እንዴ አይሞላም።
አንተ ውጭማ ማቅመስ ሰው አለ ብለህ ነው ወይ? ያን
የለም አፈላልግ፣ ዝም ብለህ ሰው አፈላልግ ነው።
ዝባዝንኬን ጉዴን የቤቴን ጉዲ በገበያ ነሰነሰው ቢሰጠኝ ወይ ችግር የለውም። እና እንደዚህ ነው።
ፈላልጋ አታጣም በል። ቢኖረኝ የለኝም እንጂ እንዲያው ቢኖረኝማ ምን ችግር ነበረው? ዝም ብለህ ነው እንጂ ገንዘብ ሲቸግረው ነው የእኛ ቤት ሰው ሲቸግረው ነው የሚመጣው።
እንዴት ነው በጉ?
ብትተወኝ ምን?
አሀ ተገዛህማ እንደ ልጅ በጊዜ አይሽብን ይጣ
አወላዳኛለህ ያልኩህ ጓደኛ ማልገበያ አደባባይ አንዘራ ወሬን በአደባባይ።
ደግሞ እንዴት ምን አልኩ ደግሞ?
አትተወኝም ወይ አሁን አንተ ልጠጣበት?
ጠጣ እንጂ እኔስ ምን አልኩህ? ምንድን ነው አንተ?
ተወኝ ነው የምልህ፣ ተወኝ፣ አትነካካኝ።
ይልቅስ እንዲህ ከማለት የጭቃ ደኮ ለብሶ ማረስ ነው የሚሻል።
ማረስ ማረስ።
በል ጠጣ እና እንትን እንበል።
በሚስት ስታስገባኝ አይደል?
ኧረ ተው አንተ ሰውዬ ተው፣ በራስህ እንትን አታወቅ ተው። እንዴት ነው የማታስገባ?
ዝም በለኝ እንዳላረስኩ ሁሉ ዛዛተውን በአንድ ቀን ገልብጬው እንደማልመጣ ሁሉ ልጆቼ ሌላ ቤት ደም ሲፈስ እኔ ቤት
በልማ አመት አመቱ አያልፍልህም እንጂ ወሬማ ማውራት ትችላለህ። በየመኝታ ቤቱ እንትን እያልክ ይልቅስ ወጥረህ ማረስ አይሻልም? ሰኔ ሲያቆለቁል እንትን ተማለት ነው።
ያ እዛ መጫኛ የሚያቆም ደብተር አጎት ላይ እየሄድክ ነው እንጂ እርሻማ ሚስትስ የመሰከረችልኝ አይደል?
ሚስትህ?
ባለፈው ቦከሽ ጠርተኸኝ።
ይሄ ሰውዬ ዛሬስ እናንተ ሰውዬ
ምን ታደርግ ነው? እኔ አሁን እንደዛ አልኩህ። ያው ባለፈው ቦከል ጠርተኸኝ አይደለም ወይ? እንዴት
ወይ መልቀቅ
እና
አይዞህ ቁጭ በል ተረጋጋ።
ምንድን ነው አንተ ደግሞ ሚስትህ ምንድን ነው?
አይ ጋሼ እኔ እኮ ያልኩት ባለፈው ማህበር ጠራኝና እንዲያው ጉዛም ገበሬ ነህ የዓመት በዓሉ ሲደርስ ስትጨነቅ ያለው እኔስ ሚስት ባንድ ምናምን ብላ አለችና ጎበዝ ገበሬ ነህ ያንን ነው ያልኩህ። አንተ
በስመ አብ። ሚስት
እንዲህ ነው መረጋጋት።
እንደው ኧረ እንደው ሰውዬው ሰይጣን ነው። ብዙ ታመት አመቱ መሬት ሞልቶት ስንት ድንጋይ የሚፈነቅል በሬ እያለው ኧረ ሳይበሉት እንጂ ዝም ብሎ እንደዚህ ሰኔ ሲያቆለቁል ይልቅስ አንተ ጠንክረህ ብትሰራ እንኳን ለራስህ እንደው ለሰው ለዓለም አተርፍም ነበር። እስኪ ታውቀኛለህ፣ እኔ መቼ ነው ጎጆ የወጣው? እኔ ትናንትና አንተ እስኪ እንደው ኧረ ተው ኧረ ተው ግድ የለህም ተው።
በቆምኩበት ቆመ ቢሆን ኖሮ ትረዳኝ ነበር። እሷ እኮ አሁን እጄ እኮ ልጆቼ ጠማ ደግሞ ይገርምሃል እኮ በ1,000 ብር ብዬ ልጆቼ ተሰቀው ማወቅ 1,000 ብር ታወላዳኛለህ ያልኩህም አንተን ነበር።
እና እንዴት ነው አሁን ስታየው?
በግ ዞሬ ዞሬ በግ እኔማ በ5,000 ብር እና በ4,000 ብር አግኝቼ እንደውም ለልጆችም አንቀፋቀፍ ይሄዳሉ ብዬ ነበረ። ልብስ፣ ጫማ እዚህ በቋግሜው ይወጣል።
ዛሬማ እንደው ያልገባ ነገር የለም። እንደው ጫማው ብትል እንደው ቀፎም አልቀርቶ የነው ቀፎ እኔማ እንደው አግኝቼ ሶስት ቀፎች ገዛው።
እና ጅሬ ደግሞ ናችሁ።
እና በላይ ጠጣውና እንሂድ።
ዛሬ ከዚች የትም ንቅንቅ አለ።
ና ና ዳይ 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 አፍጥነው።
በየት እንሂድ?
አንተ
ምን ና እስኪ።
ቤት እንሂድ ልጁ እንዲያይ
አፍጥነው።
በዚህ ነው ምንድን ነው?
እኔ አልግባ ዋ ከአንድ እንቁላል ነው። እስቲ ይህንን ልጅ ውጭ ታዲያ ይሰራል። ና ና ና አትበዝ።
ና ና ና ና።
ወፍጮ አላቸው።
ምንድን ነው ይሄ ወፍጮ ነው? የታባቴና ከብት ተማቆም ውጭ ወፍጮ ነው፣ ወፍጮ ነው።
ቆይ እስኪ ቆይ ቆይ ቆይ።
እንዴት
ወፍጮ ላይ ተጠቅመዋል። አንተ በወፍጮ በውሃ የሚሰራው ወፍጮ ነው እንዴ? ምንድን ነው ያደረኩት? የወፍጮ ነው። ምኑን የነካሁት? ምኑን የነካሁት? ምንድን ነው? ታወረፍ አስቀምጠው ይቅርበት ነው ከተሜው ተበላሽቷል። ሳትወ ቤት ጓሮ የላቸው። ዝም ብሎ ቤታቸውን ብቻ ሳምረው ዘው ቤታቸው ሽንት ቤት ይጠቀማሉ።
ምንድን ነው ያዝከኝ? ቆነጠጥከኝ። እንዴት
እስኪ በሱ
አለ ግባ ጥቅቅ ኧረ ልብስም አለ፣ ኧረ ልብስም አለ።
ቆይ ቆይ፣ ቀስ በለኝ አንተ ልጅ። አዲስ የከብት መጠጫ፣ የከብት መጠጫ የእናንተ በጎች አተላ መብያ ቢያገኙት ይሄ ይሄ ምንድን ነው? ይሄ ምንድን ነው? ወይ ጉድ! መኪና ነው እንዴ?
ይህስ?
የቅድሙ ምንድን ነው ብለህ አንተ ነካ ግባ።
ይህ
አጥፎ አጥብ ከታች በታች ነው መሰለኝ የነካው።
ምንድን ነው?
ሽንት እንዳይሆን ግን አይደለም ውሃ ነው። እስቲ ቆይ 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 እስቲ ደስ ሲል
ኧረ ሰዎች፣ ኧረ ምን አሁን ሰው
እኔ እኮ አውቀዋለሁ ልደብቅ።